አንድ በአጋንንት የተያዘ ሰው ማሰር ነው የቻሉት። አስረውም ራሱ ስለሚበጥሰው ትተውታል። መፈወስ ግን አልቻሉ። ኢያኢሮስ በሽታን ማስቆም ስለማይችል ደቀ መዛሙርቱም ማዕበል ወጀብን ማስቆም አልቻሉ። ገንዘብሽን ታፈሻለሽ እንጂ ዶክተሩም ከደሟ ምንጭ ሊያስቆማት አልቻለ። ሰው ሞተ ከተባለ ትልቁ አቅም መቅበር። ዶክተሮች ገደብ ሰርተው የነገሩ ነገር ካለ እንኳን ደስ አለህ። ገደብ የለሽ አምላክ ላይ ሊጥላችሁ ነው። እምነት ከአቅሜ፣ ከችሎታዬ፣ ከወሰኔ፣ ከገደቤ በላይ ገደብ የለሽ ለሆነው በመታመን የማደርገው እንቅስቃሴ ነው። ዶክተሮች ቢመጡ፣ ኢንጂነሮች ቢሰበሰቡ፣ ጠቅላላ አጠቃላይ እልፍ አላፋት ቢሰበሰቡ demon በላብራቶሪ አይታይም። ገደባችሁ ምንድን ነው በሉት። ያቃተ ምንድን ነው? አሸናፊ ሞት፣ አሸናፊ ከፍታ፣ ዝቅታ፣ ልዩ ፍጥረት፣ መከራ፣ ሁሉም ተደረድሯል። እኔን በተመለከተ ወዮልኝ ብዬ አዳኝ አይቼ አዳኝን ደግሞ የሚተረጉምን መለኮትን ተቀብዬ በእሱ ድኜ አሁን አዎ ሰምታችሁት ተጨንቃችሁበት የመጣችሁ 3 ወር፣ 4 ዓመት፣ 5 ዓመት፣ 6 ዓመት፣ 7 ዓመት ከእናንተ ጋር ለኖረው ገደብ ላላችሁ ነገር መልሱ ማን ነው? ኢየሱስ። በዚህ ዓለም አካላዊ ፈውስ ውስጥ ዘላለማዊውን ማንነት አይቶ ከዚህ ዓለም አልፎ የወዲያኛውን ዓለም ኢየሱስን መያዝ ነው። የምታምኑትን ኢየሱስን ታውቁታላችሁ። ይህ ማን ነው እንድናምነው የሚል ነው የምናገርበት። ይህ ማን ነው እንድናምነው? ማን ነው እምነት ያስፈለገው? የሚታመነው እርሱ ማን ነው? ማን ስለሆነ ነው የምናምነው? ከመጽሐፉ ክፍል የወጣ ነው። ማርቆስ ምዕራፍ 4 ላይ ቁጥር 41 ላይ 41 እንደዚህ ይላል። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። ይህ ማን ነው? ራሱ ጥያቄውን የጠየቀው ክፍሉ ነው። ማን ነው? ማን ነው? ይህ ማን ነው? ለነገሩ ደቀ መዛሙርቱ በታንኳ ውስጥ ማዕበሉና ወጀቡን ጸጥ ካስደረገው በኋላ በሰው የማይቻል ተፈጥሯዊ ኃይል ስለታዘዘለት፣ ምክንያቱም ተፈጥሮን የሚቆጣጠር ተፈጥሮ የሚገዙለትና የሚታዘዙለት ሰው ከዚህ በፊት አይተውም ሰምተውም ስለማያውቁ በባህርም ላይ ልምድ ስላላቸው፣ የባህር ልምድ አላቸው። ምክንያቱም አሳ አጥማጆች ናቸው በአብዛኞቹ። ስለዚህ ይሄ ማዕበልና ወጀቡ ጸጥ በል ሲል ጸጥ የሚሉለት ልክ እንደ ሰውኛ አይደለም፣ እንደ ሰውኛ ነው የታዘዘው። እዚህ ጋር ነገሩ ሰው አይደለም፣ ግን ጸሐፊው እንደ ሰውኛ ቀርቧል፣ አቅርቦታል። ታሪኩን ታዘውለታል። ምክንያቱም ይሄ ሰው ሰምቶ አይቶ ምን ይላል? ይታዘዛል። ፍጥረት ግን አይሰማም፣ አያይም። እዚህ ቦታ ላይ ግን ታዟል። ስለዚህ በሰውኛ ቀርቧል፣ በሰውኛ ቀርቧል። መታዘዛቸው በሰውኛ ቀርቧል። ሰው ከሱ በላይ ላቅ ላለው ማንነት ሰምቶ እንደሚታዘዝ ልክ ይሄ ነፋሱም ወጀቡም ሰምቶት ጸጥ በል ሲል ጸጥ በል የሚለውን ሰምቶና ታዞ ጸጥ ያለለት ይሄ ማን ነው? ይሄ ማን ነው? ፍጥረት እንደ ሰውኛ ሰምቶት የሚታዘዝለት ይሄ ማን ነው? በጣም ደስ ይላል። ይሄ የዚህ ጥያቄ ኢየሱስ ምዕራፍ 8 ማርቆስ ምዕራፍ 8 ላይ እኔን ማን ይሉኛልም ብሏል። እኔን ማን ይሉኛል፣ ሰዎች ማን ይሉኛል ብሏል።
ሰዎች ያሉትን ከመለሱለት በኋላ እናንተ የምትቀርቡኝ እስካሁን ድረስ ያያችሁኝ ማለት ነው። ከምዕራፍ 1:16 ጀምሮ ኢየሱስ አገልግሎቱን ከጀመረበት ጊዜ ጀምሮ፣ ከተጠሩበት ጀምሮ እስከ አሁኗ የቃሉንም የስራውንም አገልግሎት ያዩ፣ በቃልም በስራውን የተገለጠውን የመንግስቱን ንጉስ፣ መሲሐዊ ንጉስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስን ያዩ፣ እናንተስ እኔን ማን ትሉኛላችሁ ተብሏል። እናንተስ ማን ነው እኔን የምትሉኝ? ማን ነው? ኢየሱስ ማን ነው? እንድናምነው ኢየሱስ ማን ነው? ኢየሱስ ማን ነው? ልናምነው። ምዕራፍ 4 ከ35 እስከ 41 እንደዚህ ይለናል። ኢየሱስማ ታሪኩ ራሱ ነው የሚነግረን፣ ማርቆስ ነው የሚነግረን። ኢየሱስማ የፍጥረት ጌታ ነው። ፍጥረት ይሰማዋል፣ ፍጥረት ይታዘዘዋል። ኢየሱስ ፍጥረት የሚሰማው ፍጥረት የሚታዘዘው ነው ብለው እንዲያምኑት ነው። ቢጠይቁ መልሱን እዛ ውስጥ አስቀምጧል። በትረካው ውስጥ መልሱ አለ። ታዲያ ከዚህ ክፍል ጀምሮ ምዕራፍ 5፣ አሁን እኛ የምናየው ወደ ምዕራፍ 5፣ ምዕራፍ 6 እስከ 6 ድረስ ያሉት ትረካዎች ላይ ነው የምናተኩረው። እነዚህን ታሪኮች ይዘን ግን ማርቆስ ሙሉን ደግሞ በዳሰሳ መልክ እናየዋለን። አሁን ምዕራፍ 4 ሲዘጋ ኢየሱስ የፍጥረት ባለቤት ነው። ፍጥረት ይታዘዘዋል፣ ፍጥረት ይሰማዋል፣ ፍጥረት ይገዛለታል። ይሄ ሐሳብ ከምን ጋር ይሄዳል? ከዘፍጥረት ምዕራፍ 1 ላይ ይሄዳል። የፈጠረው ካልሆነ የፈጠረውን ማን ያዛል? የፈጠረው ካልሆነ የተፈጠረ ውስጥ ለሌላ ለማን ይታዘዛል? ለማንም ነው መልሱ። ለማንም ሊታዘዝ አይችልም። ስለዚህ ምዕራፍ 4 ከ35 እስከ 41 ያለው ከዘፍጥረት ምዕራፍ 1 ጋር አያይዘን ስናይ የፈጠረው ነው የተፈጠረው የሚታዘዝለት፣ የሚገዛለት፣ የሚሰማው፣ እንደ ሰው የሚያዳምጠው፣ እንደ ሰውኛ የሚታዘዝለት ባለቤቱ የሆነ ነው። የዛ ነገር ባለቤት የሆነ ነው። ባለቤቱ እስካልሆነ ድረስ ባለቤቱ ላልሆነ አካል ያኛው ባለቤትነት ያለበት አይታዘዝም፣ አይሰማም። ወደ ምዕራፍ 5 ግን ስንመጣ ይህ ማን ነው ብሎ ጀመረና ከትልቁ ከፍጥረት ጀመረና አሁን ደግሞ ምዕራፍ 5 ላይ ተመልከቱ። ምዕራፍ 5 ላይ የምናየው፣ ምዕራፍ 5 ከ1 እስከ 20 የምናየው ማንን ነው የምንመለከተው? ምዕራፍ 5 ከ1 እስከ 20 የምናየው አንድ በአጋንንት የተያዘ ሰው፣ ከተማ ያልቻለው ሰው፣ ቢታሰር በብረት እግሩ እጁ ቢታሰር ሁሉ ብረቱን ሁሉ ምን የሚያደርግ የሚበጣጠስ፣ ማንም ሰው አጠገቡ የማይደርስ፣ ቤተሰቦቹ ያልቻሉት፣ መኖሪያ ከተማው ያልቻለችው፣ ከዚህም የተነሳ በእሱ ባለበት አካባቢ ሰው አያልፍም፣ ዝር አይልም። ስለዚህ በተወሰነ ደረጃ የሰው ልጅ በተወሰነ ደረጃ ሞክሯል ሊረዳው፣ በራሱ ልክ ሞክሯል። የሰው ልጅ ግን ይህንን ሰው ሊረዳው የቻለው ወይም ሊረዳው የፈለገው እስከምን ድረስ ነው ብለን ስናስብ እነሱን እንዳይመታቸው፣ እነሱን እንዳይገላቸው፣ እንዳይደበድባቸው እግሩና እጁን ማሰር ነው። ሰውየውን ከአለበት ስቃይ መፍታት ሳይሆን የእነሱን ስቃይ መቀነስ ብቻ ነው የሚችሉት። የእነሱን ስቃይ እንዳይደበድባቸው፣ እንዳይገላቸው፣ እንዳይመታቸው ኃይሉ ከሰው ኃይል በላይ ነው፣ አቅም በላይ ነው። ለዚህ ነው መናፍስት ውስጡ አለ። ሰው ሲደመር የመናፍስት ዓለም ነው ሰውየው። ሰው ሲደመር የመናፍስት ዓለም ስለሆነ በሰው ኃይል ምንም የማይቻል ነው። ድርብ ኃይል ያለበት ነው። ሰው ሲደመር የመናፍስት ኃይል። ስለዚህ ከተማ አልቻለውም፣ ከተማ አልቻለውም። ወደ ከ21 ጀምረን ደግሞ ከ21 እስከ 43፣ ከ21 እስከ 43 ያለውን ደግሞ እንመልከት። ከ21 እስከ 43 ያለውን እንመለከታለን። ስንመለከት ይህንን የመጽሐፍ ቅዱስ አስተማሪዎች በአብዛኛቸው ሁሉም የሚስማሙበት ይህ አይነት ትረካ ምን ይሉታል? ሳንዱች ትረካ ይሉታል። የሳንዱች ትረካ ማለትም አንድ ታሪክ ይጀምራል፣ ሌላ ታሪክ ጣልቃ ይገባል። የጀመረው ታሪክ በጀመረው ታሪክ ይደመደማል። ስለዚህ ይሄኛው ታሪክና ይሄኛው ታሪክ ተቋርጦ የነበረው ነው እዚህ ጋር የተደመደመው፣ መሃል ላይ የገባው። ስለዚህ ሳንዱች ወይም ABA የትረካ አካሄድ ይሉታል። በዚህ በ ABA ወይም በሳንዱች የትረካ ውስጥ ምንድን ነው የምናየው? ኢያሪዮስ የተባለ ሰው ሁላችንም ታሪኩን እናውቀዋለን። ኢያሪዮስ የተባለ ሰው ምን አለ? ቁጥር 23 ላይ ታናሺቱ ልጄ ልትሞት ቀርባለች፣ እየተንደፋደፈች ሞት ሞት ሲቃ እያላት ነው ከቤት የወጣው ኢየሱስን ይዞ ለመምጣት። ስለዚህ ኢያሪዮስ በሱ ልክ በሰው ልክ በሽታን ማስቆም ስለማይችል በሽታን ሊያስቆምለት የሚችል ጋ ነው የሄደው። አልቻለም። ስለ አጋንንቱም እንዳትረሱ፣ ስለ ደቀ መዛሙርቱም ተፈጥሯዊ ነገር እንዳትረሱ። ማዕበል ወጀብን ማስቆም አልቻሉም፣ እሱ አስቆመው። አጋንንቱን ማሰር ነው የቻሉት። አስረውም ራሱ ስለሚበጥሰው ትተውታል። እሱ አካባቢ አይደርሱም። መፈወስ ግን አልቻሉም። የሰው ልጅ አጋንንትን ከአጋንንት ሰውን ሊፈታ አይችልም። የሰው ልጅ ተፈጥሮ በቁጥጥር ስር ሊያደርግ አይችልም። የሰው ልጅ ተፈጥሮንም መቆጣጠር አይችልም። ከአጋንንትም ሰውን ነፃ መውጣት አይችልም። አሁንም አባት ምንም ቢወልድ ልጁን፣ አባት ምንም ያክል ልጅ ቢወልድ ልጁ ከታመመች ወይ ወደ መድኃኒት ወይ ደግሞ ከሱ በላይ ወዳለ ነገር ይወስዳል እንጂ አባት ልጅን ስለወለደ ልጁን መፈወስ አይችልም። ገደብ አለው፣ ገደብ አለው። የሰው ልጅ ተፈጥሮ ላይ ገደብ አለው። አጋንንት ላይ ገደብ አለው። ልክ ይሄ የሳንዱች ትረካው የእሱን በበሽታ የልጁን ጥየቃ በመጣበት ጊዜ ላይ እሺ ብሎት እየሄደ እያለ በመሃል ላይ አንድ ሴት ጣልቃ ገባች። የእሷም ታሪክ በጣም ከዚህ ጋር የተያያዘ ነው። የተያያዘው እንዴት ነው? 12 ዓመት ደም የሚፈሳት ሴት ናት። ብዙ ባለመድኃኒቶች ጋር ሄዳለች። ገንዘቧን ጨርሳለች። ይኸውላችሁ ሁለት ወሳኝ በጣም ወሳኝ የሰው ልጅ በምድር ላይ ሲኖር ሊጠቀምባቸው የሚችል ሁለት ወሳኝ ነገር ተጠቅሰዋል። አንደኛ ዶክተሮች፣ ሁለተኛ ገንዘብ። ገንዘብ እና ዶክተር። ገንዘቡን አለችው አለችው፣ ዶክተሩም ጋር ሄደች ሄደች። ለዶክተሩም ለእሷ በሽታ ገደብ ነበረው። ገንዘቧም በእሷ አካል ላይ ገደብ ነበረው። ገደቡ ምንድን ነው? ገንዘብሽን ታፈሻለሽ እንጂ ገንዘቤ እኔ ገንዘብ ሆይ ላድንሽ አልችልም ነው እያላት ያለው። ዶክተሩም ገቢው በዛለት እንጂ ገቢው የዶክተሩ ገቢ እየበዛ ይሄዳል እንጂ ሴትየዋን ከደሟ ምንጭ ሊያስቆማት አይችልም፣ አልቻለም። ስለዚህ ሕክምና ጥሩ ነው፣ ግን ገደብ አለው። ገንዘብ መልካም ነው፣ ግን ገደብ አለው። ገንዘብም ገደብ አለው፣ ዶክተሮችም ገደብ አላቸው። ገደብ አለው። እስካሁን ያየነው ነገር ሁሉ ስለ ገደብ ነው። ሰው ገደብ ባለበት ነገር ተፈጥሮ፣ ሰው ተገድቦ ተፈጥሮ፣ ተገድቦ ደግሞ ባለበት ዓለም ውስጥ እንዲኖር ነው የተለቀቀው። ገደብ አለው። የተፈጠሩት ሁሉና የተፈጠረው የፍጥረት አውራ ገደብ አለው። ስለዚህ ገደቡ በፍጥረት ላይ ነው። ገደቡ በአጋንንትም ላይ ነው። ገደቡ በበሽታም ላይ ነው። ገደቡ በገንዘብም ላይ ነው። ምንም ገንዘብ የእሱን ጥያቄ ሁሉ ሊፈታለት አይችልም። ዶክተር ገደብ አለው። ዶክተሮች የሰውን ልጆች በሽታ ሁሉ ሊፈውሱ ሊያድኑ አይችሉም። ዶክተሮች ግን መልካም ናቸው። ወደ ዶክተር መሄድ መልካም ጥሩ ነው። ነገር ግን አንድ ቀን አልችልም፣ ከዚህ በላይ መሄድ አልችልም ይላሉ። በሽታ ደግሞ ከዶክተር ገደብ ካለፈ የኢያሪዮስ ታሪክ ነው የሚከተለው። ሊፈውሰው ለልጁ እምነቱ የነበረው ለምንድን ነበረ? በኢየሱስ ላይ የነበረው እንኳ እምነት በበሽታ ላይ ነው እንጂ ሞታለች ሲባል ቀጥታ አሁን የእሷን ታሪክ ሲመጣ ተመልከቱ። እንዲያው በጣም እኮ የሚገርም ነው። ራሱ ይሄ የሳንዱች ትረካው ራሱ ለኢያሪዮስ እምነት የሚፈጥር እኮ ነው። Wow! 12 ዓመት ደም የሚፈሳት ሴት ከተፈወሰች የኔም የ12 ዓመት ልጅ ብላቴና ትፈወሳለች። ክብር ለኢየሱስ ይሁን። ይሄን እኮ ነው እምነት ነው የጨመረለት። ይሄ ትረካ መሀል ላይ እሷ መግባቷ ለበሽታ መጥቶ አመነ። በሽታ ሲፈወስ አየ። በሽታ ሲፈወስ አየ፣ እምነቱ ጋለ፣ ተቀጣጠለ። Wow አለ። Wow wow አለ። Wow! ጉዞ ተጀመረ። ጥቂት እንደተጓዙ የእሷን ምስክርነት ሰምቶ በጣም ድንቅ የሆነ ምስጋና ተካሂዶ ትንሽ እንደተጓዙ ብላቴናይቱ ሙታለች፣ መምህሩን አታድክመው የሚል ሙሾ ዜና ሰማ። ቀጥ አለ ሰውየው። ለምን? ኢየሱስን ያመነው ለበሽታ እንጂ ለሞት አልነበረም። ለልጁ ሞት አምኗል። ለልጁ በሽታ አምኗል። እንደገናም ደግሞ ሲፈወስ የ12 ዓመት በሽታ አይቶ wow ብሎ አምኗል። ስለ ሞት ሲነገር ለሞት እምነቱ ስላልነበረ ወዲያውኑ እምሽክ ያለ። ለምን ለምን በሉ ታጠቅባችሁ ላለ የሰው ልጅ በሉ ታጠቅባችሁ ላለ ሰው ሞተ ከተባለ ትልቁ አቅሙ መቅበር ነው በሉልኝ። አጠገባችሁ መቅበር ነው። መቅበር ገንዞ በደንብ መገነዝ ይችላል። ከዛስ ማልቀስ ይችላል። ከዛስ ትውስታ እየታወሳ የህይወት ዘመን ትውስታ እያወሳ ማስለቀስና ማልቀስ። ከዛስ በደንብ አድርጎ ክሽን አድርጎ በደንብ እያለቀሰ አሳስሮ ከዛስ መሬት ቆፈራ ነው የሚችለው። ይቆፍርና ከዛስ በኋላ ያስቀምጠውና ይከድንና ወደ ቤት ይመለሳል። የሰው ልጅ ይሄ ነው። ሞት በተባለ ጉዳይ ላይ የሰው ልጅ ገደብ አለው ብሎ ተጠቅማቸው ላለሁ ገደብ አለው ብሎ እስቲ ገደብ አለው በሉ ተጠቅማቸው። አያችሁ አሁን ምንድን ነው ይሄ ማን ነው ሲል ማርቆስ ጥያቄ ምልክት አድርጎ የፍጥረት ገደብ የለሹን አንስቶ በጥያቄ አስቀምጦ የደቀ መዛሙርቱን ምዕራፍ 5 ላይ ሲገባ ምን ማለት ነው? ከምዕራፍ 4 ጀምሮ እስከ ምዕራፍ 5 እስከ መዝጊያው ድረስ የሰው ልጅ ገደብ ባለው ላይ ሁሉ ኢየሱስ ቻይ አምላክ ነው ማለት ነው። እስቲ አንድ ጊዜ አሜን ነው ወይ?
እሱ ገደብ የለሽ አምላክ ነው። ይኸውላችሁ እርሱ ሰው ብቻ አይደለም፣ መለኮት ሰው ነው። በሉት አጠገባችኋለሁ። መለኮት ሰው በሉት። መለኮት ምን ሰው፣ መለኮት ሰው። ኢየሱስ መለኮት ሰው፣ ፍጹም መለኮት፣ ፍጹም ሰው። ስለዚህ እሱ ጋር ገደብ የለም። ፍጥረት አትገድበው። ከፍጥረት በላይ ነው። እሱ ምንጩ ነው። እስቲ አሜን ነው ወይ? ስለዚህ ኢየሱስ በአጋንንትም ላይ ስልጣን አለው። ከዛስ የሰው ልጅ አጋንንት ብቻ አይደለም ገደቡ፣ በሽታም ገደብ አለው። በሽታም ሞትማ የመጨረሻው የሰው ልጅ ጠላት ነው። የሰው ልጅ የመጨረሻው ጠላት የተባለው በመጽሐፍ ቅዱስ ውስጥ even በታሪክ የተረጋገጠው ሰው ሄዶ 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 እድሜው ሲመ በምን ይዘጋል? በሞት ይደመደማል። ሞት የሰው ልጅ የመጨረሻ መደምደሚያው ነው። ሞት የሰው ልጅ መዝጊያው። ኢየሱስ ጋር ግን ሲመጣ ሞትን የህይወት ጅማሬ ያደርገዋል። እንድናምነው እርሱ ማን ነው ለሚባለው እሱ ገደብ የለሽ መለኮት ሰው ነው። በሉት አጠገባችሁ ላለው እርሱ በሉት አጠገባችሁ ገደብ የለሽ መለኮት ሰው፣ ፍጹም መለኮት ፍጹም ሰው፣ ምንም ነገር የማይገድበው አሜን ነው። የፍጥረቱ ሁሉ ምንድን ነው? ምጋቦት ነው። ፍጥረት በእሱ ስር ነው ያለው። ከእርሱ መጥቷል፣ በእርሱ ቆሟል፣ በእርሱ ፍጻሜን ያገኛል። ከእርሱ በላይ አይደለም ፍጥረት። አጋንንትም ልክ እንደዚሁ ነው፣ በሱ ቁጥጥር ስር ነው። የመንፈስ ዓለም ፍጥረት ነውና ከሱ ተፈጥሯልና እንደ መልአክ ከሱ ተፈጥሯልና አሁንም በሱ ስር ነው። ሂድ ሲለው ይሄዳል፣ ና ሲለው ይወጣል፣ ስለ ግባ ሲለው ይገባል። የሰው ልጅ ግን አጋንንቱ እንዳለ ታሟል ብሎ ያስርሃል። የመጨረሻ እንትኑ ምንድነው? በእኛ ደግሞ ባህላችን ስያሜ አለው፣ አብዷል ይባላል። ራሱ ይሄ እብድ የሚባለው ስም ራሱ ነውር ነው። በቃ ይታሰራል። ከዛ ይታሰራል። ግን ውስጡ ኃይል ስላለ ደግሞ ብረትም ከሆነ ይሰብረዋል። ብረትንም ምን ያደርገዋል? ያቀልጠዋል፣ ይሰብረዋል። ስለዚህ እንድናምነው እርሱ ማን ነው? እዚህ ቦታ ታሪኩ የሚያሳየን ምንድን ነው? የሰው ገደብ ነው። ሰው ገደብ አለው። ሰው ችሎታው፣ አቅሙ ገደብ አለው። ገደብ ካለው ገደብ ለሌላቸው ከሱ በላይ ለሆኑ ነገሮች ከገደባቸው በላይ ለሆነ አካልን ማመን ይጠይቀዋል። መደገፍ፣ መታመን ይጠይቀዋል። እምነት የሚለው የሚገባው እዚህ ጋር እምነት የሚለው የሚገባው እሱ ነው። ምን አለ? ፍጥረት ከሰው በላይ ነው። ፍጥረት ባለቤትነቱ ሰው አይደለም። አጋንንት የመንፈሳዊ ዓለም ኃይል አለው። እንኳን አይደለም ግለሰብ ከተማም አልቻለው። ሰው ሁሉ ከተማዎች ሁሉ ተሰብስበው 10 ከተማ የሚባለው ተሰብስቦ አንድን ሰው ማስቆም አልቻለም። ለምን? መንፈስ አለው። አልቻለም። ገደብ ነው። ይሄም ገደብ ነው፣ ገደብ ነው። ስለዚህ ይሄ ማን ነው ስንል ይሄማ የፍጥረት ጌታ ነው። ይሄ የአጋንንት የበላይ ነው። አጋንንት የሚታዘዙለት ነው። ፍጥረት ይታዘዙለታል፣ አጋንንት ይታዘዙለታል። በሽታም ታዞት ይሄዳል። ኦ በሽታ ብቻ አይደለም፣ የሰው ልጅ የመጨረሻው ጠላት ሞት ራሱ ታዞት ሕይወት ይሆናል። እስቲ እጆቻችሁን ዘርጉና ኢየሱስ በሉ አንድ ጊዜ። ገደብ የለውም በሉ አንድ ጊዜ። ኢየሱስ ገደብ የለሽ መለኮት ሰው በሉ አንድ ጊዜ። መለኮት ሰው።
ስለዚህ እነዚህ ነገሮች ሁሉ ገደብ ካላቸው፣ ገንዘብ ገደብ ካለው፣ ሕክምና ገደብ ካለው፣ ከገደቡ በላይ የሆነውን አካል ማመን እሱ ነው እምነት የምንለው። እምነት ለምንችለው ነገር ሳይሆን እምነት ለኛ ለምንችለው ነገር ግን ሌላ ከኛ በላይ አካል ላለ ለሚችለው እርሱን በመታመን መደገፍ ነው። እስቲ እጆቻችሁን ዘርጉና እምነት በሏል። እምነት ከኔ በላይ፣ ከአቅሜ፣ ከችሎታዬ፣ ከወሰኔ፣ ከገደቤ በላይ፣ ገደብ የለሽ ለሆነው በመታመን የማደርገው እንቅስቃሴ ነው። እስቲ እንቅስቃሴ ነው በሏል። አምኖ ይንቀሳቀሳል። ለዚህ ነው ምን አለው? ለበሽታ አመነ፣ ለሞት ሲሆን ፈራ። ምን አለው? እመን ብቻ እንጂ አትፍራ። እስቲ እጆቻችሁን ዘርጉና አምናለሁ አልፈራም በሏል። እስቲ እንደገና እጆቻችሁን አምናለሁ አልፈራም በሏል። አዎ፣ ማመኔ ገደቤን ማወቄ ነው። ማመን ያንተን ገደብ ማወቅ ነው። ያንቺን ገደብ ማወቅ ነው። የእኔን ገደብ ማወቅ ነው። ማመን ማለት ሌላ ትርጉም የለውም። ሌላ ትርጉም የለውም። ለሚችለው አካል ኃላፊነቱን እንዲወስድ በእርሱ ተደግፈህ መተኛት ነው። እኔ አልቻልኩም፣ እሱ ግን ይችላል ማለት ነው። እኔ አልቻልኩም፣ እኔ ወሰን አለኝ፣ እኔ ገደብ አለኝ፣ እሱ ግን ገደብ የለውም ማለት ነው። ስለዚህ የተጠየቀው ምዕራፍ 4 ላይ የተጠየቀው ምንድን ነው? ኢየሱስ የጠየቃቸው wow፣ እንደዚህ የምትፈሩ ስለምን ነው? እንዴት እምነት የላችሁም አላቸው። እንዴት እምነት የላችሁም? ይኸውላችሁ፣ እንዴት እምነት የላችሁም? እንዴት ነው የምትፈሩት? ምን ማለት ነው? እምነት ካለ ፍርሃት የለም፣ ፍርሃት ካለ እምነት የለም። በሉት፣ አጠገባችሁ ላሉ እምነት ካለ በሉት ፍርሃት የለም፣ ፍርሃት ካለ እምነት የለም። ስለዚህ ምርጫው አንድ ነው። ምርጫው አንድ ነው። ገደብህን አውቀህ ለፍርሃት ዓለም ለመሸነፍ መሰጠት ነው፣ ወይም ደግሞ ገደብን አውቆ ገደብ ለሌለው ሁሉን በሚቆጣጠር፣ ሁሉን ከእርሱ በሆነ፣ ለእርሱ በሆነ፣ በእርሱ ለሚሄድ ለእርሱ እምነትን መታመንን ችሎታዬ አንተ ነህ ብሎ መሰጠት ነው። ስለዚህ ያ እምነት ይባላል። እምነት ያውላችሁ እምነት፣ እምነት በሉት አጠገባችሁ ላለሁ። በዚህ ዘመን እምነት ከተናገራችሁ ከሆነ አንድ ጎራ ጋር ይቀላቅሏችኋል። እምነት መጽሐፍ ቅዱሳዊ ነው። እምነት መጽሐፍ ቅዱሳዊ ነው። እምነት እንዴ አሁን እዚህ ሐዋሳ ለመድረሴ አምኜ ነው የመጣሁት። እደርሳለሁ ብዬ፣ ያደርሰኛል ብዬ ነው የመጣሁት። ይኸው ደርሼ እያገለገልኩ ነው። እምነት የሌለበት ነገር አለ ወይ? Plane ኗ እንዲህ እንዲህ ነው የምትለው። Plane ኗ እንዲህ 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 ስትል ፓይለቱን አይደለም እኔ የማምነው። ፓይለቱን የሚያምኑ ሊኖሩ ይችላሉ እዛ። እኔ ፓይለቱንም plane ኑንም አላምንም። የዘላለም ክንዶች ከአንተ በታች ናቸው የሚለውን ነው የማምነው። ሁሉም በስልጣኑ ቃል እየደገፈ የተባለውን ነው የማምነው። ኧረ አሜን በሉ እንጂ። በንስር ክንፍ አወጣኋችሁ፣ በንስር ስር አገባኋችሁ የሚለውን ነው ማምነው። እምነት ይሄ ነው። እምነት ከኛ አቅም በላይ ለሆነው ምን አለ? ለእርሱ ያንን ሁሉንም ህይወት ሰጥቶ በእርሱ እምነት ያንን ህይወት መኖር ነው እምነት። ስለዚህ ገደብ አለህ፣ ደስ ይበልህ። ባህሪ ነው፣ ፍጥረትህ ነው፣ ማንነትህ ነው። ገደብህ ማንነትህ ነው። የሰው ልጅ ተገድቦ ነው የተፈጠረው። የሰው ልጅ ገደብ አለው። የሰው ልጅ መለኮት አይደለም። የሰው ልጅ መለኮትን ያምናል እንጂ ራሱ በራሱ መለኮት ሆኖ አያውቅም። ተፈጠረ እንጂ ፈጣሪ አይደለም።
የሰው ልጅ ወደ መለኮትነት አድጎ አያውቅም። በመጀመሪያ የተፈጠረ ነገር ሲፈጠር ራሱ መፈጠር ሆኖ ስለተፈጠረ ወደ መለኮትነት አያድግም። ራሱ አፈጣጠሩ ራሱ ነግሮታል። ተፈጠርክ ከተባለ እንዴት ወደ መለኮት ታድጋለህ? ተፈጥረህ ከጀመርክ ተፈጥረህ ነው የምትጨርሰው። እግዚአብሔር ጅማሬ የለው። ከመጀመሪያ ነው ማንነቱ። እሱን የጀመረው የለም። ክርስቶስን የጀመረው የለም። አሜን ነው ወይ? አሁን እዚህ ጋር የምናየው ከቅድመ ዓለም በፊት የነበረ ነው። ነገር ግን ቃል ስጋ ሆነ ስለሚል ስጋ ነስቶ መለኮትነቱን ሳይለውጥ ሳይቀይር በመለኮትነቱ በዛው መለኮትነቱ ሰው ሰው ሆኖ ነው የመጣው። ስለዚህ እሱ በቅድመ ዓለምም ከቅድመ ዓለም በኋላም ከዛም እስከ መጨረሻው እሱ ምንድን ነው? መለኮት ነው። ግን ከቅድመ ዓለም ልክ ከድህረ ዓለም በኋላ ሲመጣ ግን ሰውነትን ጨመረ፣ ሰው ሆነ። ስለዚህ ፍጹም አምላክነቱን ሳይለቅ ፍጹም ሰውነትን ያዘ። ስለዚህ እሱ ገደብ የለው። እስቲ እጆቻችሁን ዘርጉን፣ ኢየሱስ በሉ አንድ ጊዜ። የማምነው ኢየሱስ እኔንም ወክሎ እግዚአብሔርንም ወክሎ ገደብ የለውም በሉ አንድ ጊዜ። ገደብ የለውም፣ ገደብ የለውም። ስለዚህ የምናምነው እርሱ ኢየሱስ ከሁሉም በላይ ነው። ስለዚህ እኛ እምነት ያስፈልገናል። እሱ እምነት አያስፈልገውም። መለኮት ነው። ሰው ገደብ ስላለው ነው እምነት የሚያስፈልገው። ስለዚህ እነዚህ ታሪኮች ምን ይላል? በፍጥረት ተገድበሃል፣ በአጋንንትም ተገድበሃል፣ በበሽታም ገደብ አለ። Even በሽታ ገንዘብና ዶክተርን ይዘህ ገደብ አለ። ገንዘቡንም ዶክተሩንም ይዘህ ገደብ አለ። የሰው ልጅ ገንዘቡንም ዶክተሩንም ይዞ እንኳ ገደብ አለው። ሞት ከመጣ የገደቡ ሁሉ ገደብ የሚችለው መቅበር ነው። ገደብ አለው። ስለዚህ እነዚህ ሁሉ የሰው ልጅ ገደብ ይናገራሉ። ስለዚህ አንድ ሰው ሄዶ ሄዶ ከአቅሙ በላይ ነገር ከገጠመው ደስ ይበለው፣ ገደቡ ገደብ የለሽ ለሆነው አምላክ እንዲሰጠው በእምነት አማካኝነት አልፎ ሊሰጥ ነው። እስቲ እጆቻችሁን ዘርጉ። እንዳምነው ገደብ የለውም። አሜን ነው ወይ? እንዳምነው በሉ ከሁሉ በላይ ነው። እንዳምነው እርሱ መለኮት ነው። ይሄ ነው የሚነግረን ማርቆስ እየነገረን ያለው ይሄ ነው። ማርቆስ እየነገረን ሊነግረን የፈለገው ነገር ይሄ ነው። ካልቻልክ የሚችል አለ። ገደብ ካለ ገደብ የሌለው አለ። አቅም ካጣ ከዛ አቅም በላይ ሌላ አቅም አለ። ከተወሰንክ፣ አዎ ከተወሰንክ ወይም ከተወሰናችሁ ከሱ ወሰን በላይ ወሰን የለሽ አለው። እምነት የሚሰራው እዚህ ጋር ነው። የራስን ልክ አውቆ ለሌላው ለመለኮት ልክን በማወቅ መታመን፣ መደገፍ፣ ማመን ይችላል ማለት። እስቲ እጆቻችሁን ዘርጉና ይችላል በሉ አንድ ጊዜ። ይችላል። እስቲ ይችላል በሉ አንድ ጊዜ። ይችላል። ዶክተሮች ገደብ ሰርተው የነገሩህ ነገር ካለ እንኳን ደስ አለህ፣ እንኳን ደስ አለሽ፣ እንኳን ደስ አላችሁ። ገደብ የለሽ አምላክ ላይ ሊጥላችሁ ነው። የዛን ጊዜ ላይ እምነት የሚባለው ይሰራል። ለዚህ ነው ደቀ መዛሙርቱ እምነታችሁ የት አለ? እምነታችሁ የት አለ? ገደብ የለሽ ነው ከሆነ ምን ይጠየቃል? እምነት ይጠየቃል ብሎ ታጠግባችኋል። ለምችለው እምነት አይጠየቅም። እስቲ ለሚችል እምነት የሚጠየቅ አለ? የለም። ለሚችለው እምነት አይጠየቅም። ለምሳሌ ከዚህ ተነስተህ እዛ መሄድ የምችል ከሆነ መሄድ ነው።
እማትችል ከሆነ፣ እግርህ የማይሰራ ከሆነ እግርህ እንዲቀጥል ማመን ነው። እምነት ለማንችለው ነው። የምንችለውን እንኳ ስናደርግ ራሱ የህይወት እንቅስቃሴ በሱ በመታመን ነው። Even እንኳ የ24 ሰዓቱ እስትንፋስ ራሱ ቀና ሆኖ የምንችለው ራሱ እንድንችለው ተደርጎ የተሰጠን ነገር እንኳ የምናደርገው ነገር ሁሉ በእርሱ ነው ነው የተባለው። እስቲ እጆቻችሁን በእርሱ ነው በሉ። አንተ በእርሱ ነው። እስከዚህ ድረስ ነው እምነት ይሄ ነው። አዎ፣ አንዳንድ የእምነት ትክክል ያልሆኑ ቋንቋዎች አሉ። እሱንም ልነግራችሁ እፈልጋለሁ። ለምሳሌ ሁለት በጣም ጽንፍ የሆኑ አመለካከቶች አሉ። አንደኛ እምነትህን እመን። እንዴ፣ እምነቴን የማምነው እምነት መለኮት ነው እንዴ? እምነትህን እመን አይባልም። እግዚአብሔርን እመን ነው የሚባለው። ኢየሱስን እመን ነው የሚባለው። እስቲ እምነቴን አላምንም በሉት አጠገባችሁ ላይ። ምኑ የኔ እምነት ምኑ ሆኖ ነው የሚታመነው? ራሱ እያመንኩ ራሱ እንዳላመንኩ እያሰብኩ ምኑ ነው የሚታመነው ይሄ እምነት? እያመንኩ ያመንኩ እያልመሰለኝ የምቀጥል ሰው የኔን እምነት የማምነው መለኮት የሆነ እምነት የለም፣ የለም። ይሄ መጽሐፍ ቅዱስ አይደለም። ይሄ የቸገረው ሰው ነው የፈለሰፈው። የቸገረው ሰው ያመጣው ነው። ይሄ ማለት ሰዎች እንዲያምኑ ለመገፋፋት ብሎ የፈጠረው ነው። እሱም ደግሞ ስህቱ ነው። በጣም ስሁት ነው። እሺ፣ ሌላኛው እንደ እግዚአብሔር አይነት እምነት፣ እንደ እግዚአብሔር አይነት እምነት፣ እንደ እግዚአብሔር አይነት እምነት፣ እኔ ገደብ ስላለኝ እሱ ገደብ የለሽ ስለሆነ በክርስቶስና በእግዚአብሔር አምናለሁ። እርሱ ከእርሱ በላይ ምን ኖሮ ነው የሚያምነው? የእግዚአብሔር አይነት እምነት እግዚአብሔር አያምንም። እንደ ሰውኛ እንዳመነ ተቆጥሮ የተነገረው ነገር ሁሉ እኛ እንደ ሰውኛ እንዲገባን ነው እንጂ እግዚአብሔር አምኖ አይደለም። እግዚአብሔር በማን ያምናል? እግዚአብሔር እግዚአብሔር ነው። እግዚአብሔር በራሱ ነው የሚያምነው። ራሱ እግዚአብሔር ነው በሉት። አጠገባቸው ኢየሱስ ራሱ ኢየሱስ ነው በሉ አንድ ጊዜ። መለኮት ሰው ነው እሱ። በቃ ምን ማን ያምናል? እንደዚህ አይነት ነገሮች ከእግዚአብሔር ጋር እኩል የመሆን በሽታና ደዌ ህመም አያዋጣም። የሚያዋጣው ሰው ሰውነቱን አውቆ በገደቡ ውስጥ ገደብ የለሹን ብቻ ለመጥራት መወሰን ነው። ስለዚህ የዛን ጊዜ በጸሎት መልክ፣ በዛን ጊዜ በምስጋና መልክ፣ በዛን ጊዜ በአዋጅ መልክ፣ በዛን ጊዜ በመታመን መልክ፣ በዛን ጊዜ በዝማሬ መልክ፣ በዛን ጊዜ በጸሎት መልክ፣ በምልጃ መልክ እየታመንክ መንቀሳቀስ ይቻላል። እስቲ አንድ ጊዜ ወፍራም አሜን። እስቲ አሜን። ዛሬ ይኸውላችሁ ወደዚህ ከመግባታችሁ በፊት ከዶክተር ይሁን ከሰው ይሁን ከፍጥረት ይሁን ወይም ከመናፍስት ዓለም ይሁን ወይም ከጎረቤት ወይም ከሰው ይሁን ከእናንተ በላይ ሆኖ የሰማችሁትና የኖረችሁበት ጉዳይ ካለ ዛሬ እምነት ይጠይቃችኋል። እምነቱም እኔ አልችልም እርሱ ይችላል ነው። እኔ አልችልም ኢየሱስ ይችላል ነው። ማርቆስ የሚነግረን ይሄ ነው። ሰው አይችልም። ደቀ መዝሙር ብትሆን አትችልም። ደቀ መዝሙር ተከታይ እንጂ ቻይ አይደለም። ከዛስ ከተማ ሰውኛ በሰውኛ ቢሰበሰብ አስርት ከተማ ቢሆን አጋንንት ያለውን ሰው አይችለውም። ሰውኛ በሰውኛ በማዕረግም በሲቪም በችሎታም በብዙ ብዙ ተሞክሮዎች ጠቅላላ ሰው ቢሰበሰብ አጋንንትን ማስወጣት አይችልም፣ አይችልም። ስሙ እንዴት ደስ ይላል! እስቲ አይችልም። ጨረቃ ላይ ልትወጣ ትችላለህ፣ አጋንንትን ግን ማስወጣት አትችልም። ራሱ ጨረቃ ላይ ለመውጣት ተፈቅዶልህ ነው እንጂ በሉት፣ ተፈቅዶልህ ነው በሉት።
ራሱ እሱም እኮ በእርሱ ስለተባለ ነው። በእርሱ ስለተባለ ነው። በእርሱ ስለተባለ በእርሱ ነው። በእርሱ ነው። አመንክም አላመንክም፣ እውቅና ሰጠኸው እውቅና አልሰጠኸውም፣ የወደቀውም ዓለም ይሁን ከወደቀው ዓለም አዲሱ ፍጥረት ይሁን፣ እርሱ እውቅና ሰጠው አልሰጠው፣ ሁሉም ነገር አሁን እየተንቀሳቀሰ ያለው በምንድን ነው? በእርሱ ነው። እውቅና ሰጥቶ አምኖ መግባት ህይወትን ያመጣል። ክብር ለኢየሱስ ይሁን። እስቲ አሜን ነው ወይ? እስቲ አሜን ነው ወይ? ግን የሰው ልጅ በታላላቅ ሳይንቲስት ቢከበብ፣ ዶክተሮች ቢመጡ፣ ኢንጂነሮች ቢሰበሰቡ፣ ምናምን ቢሰበሰብ፣ ጠቅላላ አጠቃላይ እልፍ አላፋት ቢሰበሰቡ በላብራቶሪ እንኳ አይታይም። Demon በላብራቶሪ አይታይም። ለዚህ ነው psychiatric እንትኒክ ኒክ ኒክ እያሉ ምንም በቃ ስሙን እየሰጡት አውጥተው ስሙን አውጥተው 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 ኒክ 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 ብለው፣ እሱ ግን በዛ ሁሉ ቁልምጫ ውስጥ የሰው ልጅ እየገደለ ይኖራል። ተዝናንቶ ይኖራል። አያዩትም፣ አይታይም፣ አይታይም። የእግዚአብሔር ልጅ ኢየሱስ walk ሲያደርግ ግን እሱ ያየዋል። የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ምኩራቡ walk ሲያደርግ የእግዚአብሔር ልጅ ቅዱሱ ምን ልታደርገን ነው ወደ እኛ የመጣህ ይለዋል። አንዱ ብዙዎች ተሰብስበው የማያውቁት አንዱ ሲመጣ ምን እንዳደርገው ከሰማይ ስለሚያውቅ፣ አሁንም ምን እንደሚያደርገው ስለሚያውቅ ይንቀጠቀጣል። እንደዚህ አይ ጌታዬ ኢየሱስ በሉት። አጠገባ ምንድን ነው ገደብህ ምንድን ነው በሉት። አጠገባቸው ላይ ገደብሽ ምንድን ነው ተባባሉ። እስኪ ገደባችሁ ምንድን ነው በሉት። ያቃተ ምንድን ነው? ከአንተ ችሎታ በላይ የሆነ ምንድን ነው? ዛሬ አንድ ነገር እነግርሃለሁ በሉት። ዛሬ አንድ ነገር እነግርሻለሁ በሏት። መፍትሄ ያለው በሉት። ኢየሱስ ሁሉን ይችላል። ኢየሱስ ሁሉን ይችላል። በሉ እንደገና፣ ኢየሱስ ሁሉን ይችላል። ኢየሱስ ሁሉን ይችላል። ኢየሱስ በሁሉም ላይ ምን አለው? ስልጣን አለው። ኢየሱስ በሁሉም ላይ ምን አለው? ስልጣን አለው። እንድናምነው ይሄ ማን ነው? መለኮት ነው። ባጭሩ በቃ መለኮት ነው። መለኮት ነው። የመንግስቱ ንጉስ ነው። መለኮት ነው። እኛን ለማዳን፣ እኛን ለማዳን፣ መለኮት እኛን ለማዳን እኛ አጥፍተን እኛን መሆን ነበረበት። ስለዚህ መለኮትነቱን እንዳለ ይዞ ሰውነትን ሰው ሆኖ ጨምሮ፣ ስለዚህ የሰው ልጅ ማዳን የሚችለው መለኮት ሰው የሆነው ማን ነው? ኢየሱስ ነው። እስቲ ኢየሱስ ብሎ አንድ ጊዜ ኢየሱስ። እጆቻችሁን ዘርጉና አዳኜ ነው ብሎ አንድ ጊዜ። በእግዚአብሔር እግዚአብሔርን የወከለ ነው። በስሉስ አምላክ እግዚአብሔርን ወክሎ ነው። በእኛ እኛን ወክሎ ነው። ስለዚህ አንተ ጋር ገደብ ካለ የአንተ ተወካይ ገደብ የለውም። አጠገባችሁ ላለው የአንተ ተወካይ በሉት። አጠገባችሁ ላይ በሰማይ ያለው፣ በሰማይ ያለው ገደብ የለውም በሉት። አይደል? እንኳን ደስ አለ በሉት። አጠገባችሁ እንኳን ደስ አለሽ፣ እንኳን ደስ አላችሁ። ይሄ ነው ወንጌል ማለት። ወንጌል የምስራች፣ የምስራች፣ የምስራች። ገደብ ላለህ ነገር ሁሉ ገደብ የለሽ ኢየሱስ ተሰጥቶሃል። የምስራች፣ የምስራች። አቃተኝ ደከመኝ ላልከው ምንም ነገር ከፍጥረት እስከ ሞት ድረስ ያለው አንተን የገደበ፣ አንቺን የገደበሽ፣ ከአንቺ አቅም በላይ የሆነ ከሰማይ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ። እስቲ ከሰማይ የመጣ በሉ ታዲያ። የእግዚአብሔር ልጅ ኢየሱስ ክርስቶስ ገደብ የለሽ ነው። በሱ ታመን በሉ፣ እመነው በሉት። አጠገባችሁ ላለ እመነው በሉት። የተፈጥሮ ገደብ ሲኖረው እሱን እመነው። የተፈጥሮ ገደብ እንሻገር ብሎ ኋላ እንሻገር ካለህና እሱ ካለ፣ እንሻገር ብሎ መለኮት ሰው ካለ፣ ሃሌሉያ፣ መታመን እንጂ መፍራት አያዋጣም። ስለዚህ እንሻገር ሆኖ ብሎ እንሻገር ብሎ እንሻገር ብሎ ማዶ አይቶ መሀል ላይ አይቀርም። እሱ ማዶ ሰው አይቶ መሀል ላይ የሚያስቀር ማዕበል አለው የሰው ልጅ።
ማዶ አይቶ ሊሆን ይችላል። ኢየሱስ በመካከል ከሌለ መሀል ላይ ይቀራል። ስለዚህ እንድናምነው እርሱ ማን ነው? ተሻገር ያለ፣ በመሻገር መካከል የገጠመን ጸጥ ለጥ አድርጎ ሊያሻግር የሚችል አቅም ያለው የተፈጥሮ ጌታ ኢየሱስ ብቻ ነው። ዝም ብሎ ይሄ እሻገራለሁ የሚል ይሄ የገገማ ፉከራ አይደለም። ያለ በየዓመቱ ሲመጣ ትሻገራለህ ይላል። እንዴት እንዲህ በጣም አታካች ርዕስ ሆኗል ራሱ። ይሄ ትሻገራለህ አታካች በዝማሬ ሲመጣ በቃ ጥሩ ነው እኮ፣ ግን ትሻገራለህ አንተን አያሳይም እሱን ነው በሉት። አጠገባችሁ ላለ በሉት፣ አጠገባችሁ ትሻገራለህ በሉት፣ አንተን አያሳይም እርሱን ነው የሚያሳየው። ስለዚህ አንተ ጥፋ በሉት፣ አንተ ተሰወር በሉት። አጠገባችሁ ላለ በእምነት ተሰወርና እርሱን የው፣ እርሱን የው። እምነት ማለት ይሄ ነው። አንተ እሱ ውስጥ ተሰውረ በእምነት እርሱን አይተ መሻገር ሲሆን እሱ ነው። በቃ ይሄ ነው እንጂ ዝም ብሎ ዓመታዊ አዋጅ ወይ የቀን ዝም ብሎ በቃ ፉከራ ቀረርቶ አይደለም። ይሄ ቀረርቶ አይደለም። አሁን ቀረርቶ ሆኗል። ጥሩ ነው ቀረርቶ፣ ግን ይህንን ሁሉ ሙሉ ሀሳብ ይዞ ነው። ሙሉ ሀሳቡን ይዘ አቅራር። ጳውሎስም አቅራርቷል። ደረደራቸው እኮ አንድ ጊዜ ትዝ ይላችኋል። ደረደራቸው። ከውስጥ ኃጢአት ይታገላል የሰው ልጅ፣ ከውጭ ደግሞ ማት ናቸው። ከዛ በኋላ ቢል ሲል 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 ምዕራፍ 7 ላይ እኔ ምንኛ ጎስቋላ ሰው ነኝ ብሎ የጀመረው ሰውዬ ምዕራፍ 8 30 መጨረሻው ክፍል ላይ ሲደርስ ማን ይለየኛል ብሎ በቀረርቶ ነው የዘጋው። እስቲ በሉት አጠገብ ማን ያድነኛል? እስቲ በሉት አጠገብ ማን ያድነኛል? ይሄ እኮ በቃ ማለት ሙሾ ነው። ማን ያድነኛል? ሙሾ ነው። ኧረ አዳኝ አዳኝ ፍለጋ ውይ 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 የሕግና የኃጢአት ያለ ውይ ማን ነው የሚያድነኝ? ይሄ ሙሾ ነው። ያቃተው ሰው ሙሾ ነው። ሲዘጋ ሲዘጋ ምዕራፍ 8 ሲዘጋ ግን ደረደራቸው። ሰይፍ ነው፣ ከፍታ ዝቅታ ነው ማለት በየመልኩ ይኸውላችሁ፣ እዚህ ጋር ከፍታ የሚለያቸው አሉ። እዚህ ጋር ወይ ዝቅታ የሚለያቸው አሉ፣ ወይ ደግሞ ልዩ ፍጥረት አለ የሚለየው። ደግሞ ማህበር ናቸው። ወደ 16 ናቸው ስቆጥራቸው ካልተሳሳትኩ ወደ 16 እንደዚህ ነው። ውስጡ በኃጢአትና በሕግ ፍጭት ውስጥ ነው ያለው። ውጩ ደግሞ በመዓት ማዕበል ውስጥ ነው ያለው። ማን ያድነኛል? ውይ! ልክ እኮ ነው፣ ልክ እኮ ነው። አቅም የለሽ ጩኸት ነው፣ ግን የእምነት ጩኸት ነው። አዳኝ ፍለጋ ጩኸት ነው። ውይ አለ። ውይ እሱን ውይ ገና ውይ ብሎ ሲዘጋ በክርስቶስ ኢየሱስ ድል ለሚሰጠን ለእግዚአብሔር ምስጋና ይሁን። እዛው ላይ እዛው ክፍል ላይ ክርስቶስን ሲያስብ ለብቻው ሲሆን ብቻውን ሲያስብ ራሱ ሕግ ምናምን ፍጭት አሰበና ውይ ያዳኛል ውይ ልክ ውይ ብሎ ያ እውታውን ለሚያድነው ጌታ ልክ ሲሰጥ በምስጋና ጀመረ። ለምን? በቃ እሱ ካለ መውጫ አለ። በሉ ተጠቅማችኋል። እሱ ካለ ምን አለ? መውጫ አለ፣ መውጫ አለ፣ መውጫ አለ። ስለዚህ ነው ምዕራፍ 8ን ልክ ሲጀምረው ራሱ ምዕራፍ 8:1ን ማንም በክርስቶስ ቢሆን ኩነኔ የለበትም። በቃ የምዕራፍ 7 ይሄ የጩኸታም ኩነኔያማ ነገር ክርስቶስ በመካከል ሲገባ መዳን እንጂ ፍርድ አይደለም ያለው። የኃጢአት ፍርድ ሳይሆን ኃጢአት በክርስቶስ ላይ ስለተቆጠረ ክርስቶስን ለሚያስቡ ሁሉ ጽድቅ ስለሆነ ከፍርድ ነፃ ናቸው። ከፍርድ ነፃ ከሆኑ ደግሞ ያ ከፍርድ ነፃ ሊያወጣቸው የሚችለው process ኡ ምንድን ነው ሲል ከቁጥር 2 ጀምሮ መንፈስ ቅዱስን ያመጣና ሙሉ ምዕራፉ ምዕራፍ 8 መንፈስ ቅዱስን ያመጣዋል። መንፈስ ቅዱስ እንዴት እንደሚሰራ አእምሮን ከማደስ ይጀምራል።
ከኩነኔ የለኝም ብሎ ጽድቅን ከመቁጠር ይጀምርና ከዛስ በመንፈስ ቅዱስ አማካኝነት አስተሳሰብን እየቀየረ ጽድቅን ወደ ተግባራዊ ሕይወት የሚተረጉመውን የአስተሳሰብ ስለት የሚያመጣውን መንፈስ ቅዱስ በክርስቶስ ሐሳብ፣ በክርስቶስ ስራ፣ ክርስቶስ በሰራው ስራ፣ ክርስቶስ ባደረገው ነገር ያንን እየሰበከ አስተሳሰብን ወደዛ እያሰበ ጸድቀሃል እያለ ወደ ጽድቅ ስራ የሚለውጠውን የመንፈስ ቅዱስን ስራ ካብራራ በኋላ መጨረሻ ላይ በሉ አለ። በሉ ኩነኔ የለብኝም ጻድቅ ነኝ። ከዛስ በአስተሳሰብም በአኗኗርም በመለኮት በአንደኛው መለኮት ታቅዶልኝ በአንደኛው መለኮት ድኛለሁኝ፣ በሌላኛው መለኮት በአንደኛው መለኮት ደግሞ የመዳኔን ስራ አብሬ እሰራለሁኝ። በመንፈስ ቅዱስ ተፈጻሚነት ተግባራዊነት አደርጋለሁኝ። ስለዚህ አለ ጠቅላላ እንደውም ጠራቸው። ምዕራፍ 7 ላይ ያልጠራቸውን ጠቅላላ በዓለም ላይ ያሉትን ሁሉ ነው አለ። የአሸናፊዎችን አሸናፊዎች ጠራቸው። ጠቅላላ ሰውን ዘርረው የመጡ ከአሸናፊዎች እንበልጣለን እኮ ሲባል ምን ነው ያሸነፉ ናቸው እነዛ የተጠሩት። አሸናፊ ሞት፣ አሸናፊ ከፍታ፣ አሸናፊ ዝቅታ፣ አሸናፊ ልዩ ፍጥረት፣ አሸናፊ ሞት፣ አሸናፊ መከራ፣ አሸናፊ ሁሉም ተደረድ ነው አለ። ጠቅላላ ዘረረን የመጡት እኔን በተመለከተ አለ። እኔን በተመለከተ ወዮልኝ ብዬ አዳኝ አይቼ አዳኝን ደግሞ የሚተረጉምልኝ ሌላ መንፈስ ቅዱስ መለኮትን ተቀብዬ በእሱ ድኛ አሁን አሁን አለ አሁን ነው አለ እና ጠራቸውና ድሮ ያነጋገሩትን አሁን ማነጋገር ጀመረ። አሁን አለ ሞት አትለየኝም፣ ስሞት ህይወት ነው የሚሆንልኝ። ከፍታ አትለየኝም። ለምን? እኔ ከፍ ካልኩት በላይ ማን ከፍ ያለ አለ? በአብ ቀኝ ተቀምጫለሁኝ። ሌላ ከፍታ ሊያታለኝ አልችልም። ዝቅታ በዝቅታ ሊወሰድ የሚችል ህይወት የለኝም። ከክርስቶስ ጋር በመንፈስ ቅዱስ አማካኝነት በህብረት ተቀላቅዬ ይሄን የመለኮት ስራ እኔ ውስጥ አይቼዋለሁና ከዚህ በኋላ አለ ማን ይለየኛል? ማን ይከሰኛል? ማን ይኮንነኛል? እስቲ በሉት አጠገባችሁ ላለሁ ማን ይኮንንሃል? በሉት አጠገባችሁ ላለሁ ማን ይኮንንሻል? ማን ይከስሻል? ኧረ ማን ይከስሃል? ኧረ ማን ይለይሃል? በሉት። በቃ ህይወት በዚህ ይዘጋል። እምነት እኮ ነው፣ እምነት ነው የሚያቅራራው። በሉት አጠገባችሁ ላለሁ አዎ አመንኩ፣ ስለዚህም ምን አደረግኩ? ተናገርኩ። የምትናገረው ስለምታገኘው መኪና ሳይሆን ክርስቶስ ስላደረገልህ ስራ ነው። አንዳንዶች confession ኑን ቀየሩትና መኪንኛ ያደረጉት። መኪንኛ፣ ቤትኛ እንደዚህ አትለውጠው። ህይወት እሱ አይደለም። እሱ በእግረ መንገድ የምታገኘው ቦነስ ነው በሉት። አጠገባችሁ ላለው በሉት፣ ቦነስ ነው በሉት አጠገባችሁ። እንዴት ከእግዚአብሔር ልጅ ከኢየሱስ ጋር እንዲያው ሌላውን አይሰጠንም ይላል እዛው ሮሜ ላይ። ዋናው ሌላ ነው ባክህን፣ የእግረ መንገድ ቦነስ ነው እንደማለት ነው። እንዲያው ዝም ብለህ ቀንና ሌሊት ስግብግብ አትሆን አትበል። Already ለምታገኘው ለተጨመረልህ ነገር አትስገብገብ። ዋናውን ያዝ። ዋናው ማን ነው? ኢየሱስ በሉት። አጠገባችሁ ላለው ዋናው ማን ነው በሉት። ኢየሱስ። የሚታመን ማን ነው? ኢየሱስ። የምንደገፈው ማን ነው? ኢየሱስ። ገደብ የለሹ ማን ነው? አቅም ያለው ማን ነው? አሁን ገደብ ላላችሁ ጉዳይ መልሱ ማን ነው? እስቲ እጆቻችሁን ዛሬ ኢየሱስ በሉ። ኢየሱስ። አዎ አሁን ሰምታችሁት ተጨንቃችሁበት የመጣችሁት 3 ወር፣ 4 ዓመት፣ 5 ዓመት፣ 6 ዓመት፣ 7 ዓመት ከእናንተ ጋር ለኖረው ገደብ ላላችሁ ነገር መልሱ ማን ነው? ኢየሱስ። እስቲ እጆቻችሁን ዛሬ ኢየሱስ በሏ። ኢየሱስ። ትልቁ ደግሞ ለኃጢአት ጥያቄ መልሱ ማን ነው? ኃጢአት አካባቢ እኮ ዶክተር ራሱ አይደርስም። በሽታ አካባቢ እግዚአብሔር ፈቅዶለት ተመራምሮ ምርምር ሰጥቶት በልቡ እንዳለው መክብብ ምርምር ሰጥቶት መመራመር ሰጥቶት ውስጡን የሚመራመር መንፈስ ሰጥቶት ተፈቅዶለታል የተወሰነው። ኃጢአትን ግን በላብራቶሪ ኃጢአትንና demon ን አልፈቀደለትም። ኃጢአት የማይታይ አውሬ አንተ ውስጥ ያለ ትላለህ። እኔ ነኝ ይሄኛው፣ ሌላ ታይና ሌላ የት ጋ ነው ያለ ትላለህ። አይ አይገኝም። ይሄ ለማታገኘው ለውስጥ ውስጥ ያለ የሰው ልጅ የመጨረሻ ጥያቄ ኃጢአት፣ ለሞት መደምደሚያ በሩን የሚከፍተው ኃጢአት። ሺህ ዓመት ቢሰጥ ተመራምረህ አትደርስበትም። እየተመራመርክ ራሱ ይገልሃል። ራሱ ኃጢአት ራሱ ኃጢአቱን እየተመራመርከው ሌላ ኃጢአት ሰርተህ በኃጢአት ትሞታታለህ። ደስ ይላል። በጣም ደስ ይላል። በሉት አጠገባችሁ፣ በጣም ደስ ይላል በሉት አጠገባችሁ። ገደብህን ማወቅ ደስ ይላል በሉት አጠገባችሁ። ለዚህ እኮ ነው የምናምነው፣ ለኃጢአታችን እናምናለን፣ ጌታዬ አዳኜ ነው ለማለት። ለምን? ለኃጢአቴ መስዋዕት የሆነው እሱ ነው። ለኃጢአት መፍትሄ የሰጠው ይሄ የምናምነው ይሄ ማን ነው የተባለው? ማን? ኢየሱስ ነው። ለኃጢአቴ እንዴት ቃል ስጋ ሆኖ መለኮት ሰው ሆኖ ሰው የሚያደርገውን ነገር ሁሉ እንዲያውቅ ሆኖ ከኃጢአት በስተቀረ ሰውነትን ሙሉ በሙሉ ሙሉ በሙሉ ሆኖት ሙሉ በሙሉ ሆኖት ለዛ ሰውነት የሚከፈለውን የማንነት የህይወት ጥያቄ ሁሉ ጥያቄ በፈተና አልፎ የሰው ልጅ መቀጣት ሲገባው የሰው ልጅ ሆኖ እሱ የሰው ልጅን አሟልቶ መስዋዕት ሆኖ ይሄንን ኢየሱስ ያላመነ፣ ይሄንን መካከለኛ አዳኝ የሰው መካከለኛ በመለኮትና በሰው መካከል የገባ ያላመነ ከኃጢአት ሊድን አይችልም። እግዚአብሔር የሰው ልጅ ከኃጢአት ሊያድን እንኳ የቻለው እንዴት ነው ብላችሁ ሲሉ ሰማይ ሆኖ በቃ ድነሃል አላለም። እንደዛ ከሆነ ችሎታ ነው፣ ፍትሁን ያዛባል። እግዚአብሔር ችሎታውና ፍትሁ አብሮ ነው የሚሄዱት። ጽድቁና ፍትሁ አብሮ ነው የሚሄዱት። ስለዚህ እዚህ ጋር በደል ካለ ለበደሉ ፍትህ ማግኘት ያስፈልጋል፣ ቅጣት ያስፈልገዋል። የሚቀጣው ደግሞ ቅጣቱን ተመጣጣኝ የሚወስድ ለቅጣቱ ተገቢ የሆነ ሰው ነው። አለበለዚያ የሰው ልጅ ይቀጣል ካለ ጠቅላላ በሞት ይደመደማል። የሰው ልጅ ከተቀጣ አንድ የሰው ልጅ እንዳይተርፍ ሆኖ በሞት ይዘጋል። የሰው ልጅ ግን እንዲድን የሰው ልጅ መሞት አለበት። እስቲ አሜን ነው። የምናምነውን ታውቃላችሁ። የምታምኑትን ኢየሱስን ታውቁታላችሁ። የምናምነውን ኢየሱስ ስለምንዘምር ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው ስለምንል ነው። እንዴት እንደሆነ ድነት እንዴት እንደተሰራ፣ ድነት እንዴት እንደተሰራ ምናልባት አንድ ወንጌላዊ ወይም አንድ ፓስተር ወይም እንደኔ አይነት አገልጋይ ነገራችሁ። ከዛ በኋላ በቃ ታምናለህ? አዎ ታምናለህ። ከዛስ ፎርሙላ መሰላችሁ። እኛ የምንናገረው ኢየሱስ ጌታ ነው በሶስተኛው ቀን እያል ፎርሙላ አይደለም። አጠገባችሁ ላለ ፎርሙላ አይደለም በሉት። አጠገባችሁ ላለው ፎርሙላ አይደለም፣ ፎርሙላ አይደለም። ይሄ በፎርሙላ የገባ ነው። አሁን ለኃጢአቱ እንዴት መልስ እንዳገኘ ያላወቀ ያዳነው ጌታ ከምን እንዳዳነው እንዴት እንዳዳነው የማያውቅ ፎርሙላ አይደለም። አንተን እና እኔን ወክሎ የኔና ያንተን ኑሮ በእግዚአብሔር በጠየቀው ልክ ሞልቶልህ ነው የዳንከው። ድነት፣ ፈውስ፣ ከአጋንንት ነፃ መውጣት፣ ከሞት ሕይወት መሻገር፣ ከሕክምና ከበሽታ መፈወስ፣ እነዚህ ሁሉ ነገሮች ከዋናው ከኢየሱስ ክርስቶስ በማመን የሚገኙ ትሩፋቶች ናቸው። አዎ አሁን ልዝጋው። የሚገርመው ነገር አሁን እስካሁን ያልነው ይሄ ሁሉ ምንድን ነው መልእክቱ ታዲያ? Okay፣ ከፍጥረት በላይ ገደብ የለውም እሱ። አንተ ገደብ አለህ፣ አመንከው። እሺ፣ ፍጥረት ጸጥ አለልህ። አሜን። ከዛስ አጋንንት በላይ ነው። አጋንንት ታዘዘለት፣ ሰውየው ነፃ ወጣ። እሰይ። ከዛስ በሽታ መጣ፣ አመነች፣ ተፈወሰች፣ ነፃ ወጣች፣ ዳነች፣ አካሏ ተፈወሰ። እሰይ እሰይ፣ በጣም እሰይ፣ ክብር ለኢየሱስ ይሁን። እሰይ። ከዛስ ያቺ ብላቴና 12 ዓመቷ የኢያኢሮስ ልጅ ታመመች። ከዛስ እያመነ እያለ ሞተች። አይ እመን ብቻ እንጂ አትፍራ ተባለ። አመነ። በድጋሚ እንደገና ኢየሱስን ይዞ አመነ። ቤት ውስጥ እስከሚገባ እንዲህ አባትነቱ እንዲህ እያለ ጌታውን ይዞ ገባ። ከሙታን ተነስታ አያት። እዛ ጋ እምነት ካቆመ ይሄ ሁሉ እምነት ምንን ለማሳየት ነው? አካላዊ ፈውስን ነው? ተፈጥሯዊ መቆጣጠርን ነው? ከአጋንንት ነፃ መውጣትን ነው? ከበሽታ መፈወስን ነው? ከሞት መነሳትን ነው? አይደለም። እነዚህ ነገሮች ሁሉ የኢየሱስን ማንነት ማን እንደሆነ ገልጦ እምነት የሚመሰረተው ያኛው የስሙ እምነት፣ የቁሙ እምነት ይሄ ጊዜያዊውን ፍላጎት የሚሰጥ ሳይሆን በጊዜያዊ ፍላጎት ከገደብ በላይ ገደብ የለሹን አምላክ አምኖ ለዘላለም አንተ ጌታዬ ነህ፣ አምላኬ ነህ፣ አዳኜ ነህ። እስቲ አሜን በሉ እንጂ። ዋስትናዬ ነህ፣ ዘላለሜ አንተ ነህ። እነዚህ ሁሉ እኮ እንደገና ይታመማሉ። እንደገና እኮ ይታመማሉ። እንደውም ያ እኮ አጋንንት የወጣለት ሰው ቤቱን ተጠራርጎ አእምሮ ካየው እኮ ተመልሶ ሰባት እጥፍ ይገባል እኮ። ዋስትናው በኢየሱስ መሞላት፣ ተመልሶ አጋንንት እንዳይመጣ ዋስትናው እሱ ነው። እነዚህም ሰዎች እኮ የተፈወሱት እኮ ሞተዋል። ታዲያ ኢየሱስ ለዚህ ዓለም አካላዊ ፈውስ ብቻ የሚታመኑት ነው? አይደለም። በዚህ ዓለም አካላዊ ፈውስ ውስጥ ዘላለማዊውን ማንነት አይቶ ከዚህ ዓለም አልፎ የወዲያኛውን ዓለም ኢየሱስን መያዝ ነው። እስቲ እጆቻችሁን ኢየሱስ በሏል። ኢየሱስ። ስለዚህ እነዚህ ሁሉ ምልክቶች ምንድን ናቸው? በእምነት ይመጣሉ። ኢየሱስን በመታመን ይመጣሉ። ኢየሱስን በመታመን ድርጊታዊ ሆነው ኢየሱስን በመታመን ሰውነት ይሆናሉ። ማለት እምነቱ የተደላደለ ይባላል። ስለ አንድ ነገር አይደለም ያምነው፣ ኢየሱስ የሕይወት ዋስትና አድርጎ ያምናል። ይሄ ነው እምነት። ያ ድርጊታዊ እምነት ነው። ያ ገደብ የለሹን ማስገባት ነው። ገደብ የለሹን ካስገባ በኋላ ለገደቡ ለጠየቀው ሁሉ ገደቡ ተመልሶ እንደገና ይዘጋል። እምነት እዛ ላይ አያቆምም። እምነት person ነው፣ person ነው። እምነት በሉት አጠገባችሁ ላለው የምታምነው ነው። Person ኡ ጋር የምትገናኘው ነው። ይኸውላችሁ ወንጌል ነው። ወንጌሉ person ነው። እርሱም ኢየሱስ ነው። አዳኝህ ነው። ለዘላለም አምነው፣ ለዘላለም እያመንከው፣ ለዘላለም የምትኖረው ከእርሱ ጋር ነው። አጨብጭቡለት። ይሄ ነው እምነት ማለት። እምነት ይሄ ነው።